እዚህ ዩኒቨርሲቲ ፕሬዚዳንት ቁጭ ብሎ ሲያወራ ድንግጥ ትላላችሁ። ሊቅነት አንዳንዴ ቅር ካላላችሁ ሊጥነት የሚሆንበት ጊዜ አለ። ለምንድን ነው? ለምሳሌ አጼ ሚኒሊክ፣ እኔ the five levels of leadership የሚባል አለ። አንዱ ዶክትሬቴ በ transformation leadership ነው። Five levels አሉ። እኔ the five P's እላቸዋለሁ ሳስተምር። The five P's። የመጀመሪያው position ነው፣ ስልጣን ብቻ position። Position ላይ መሪውን ሰው ወዶ አይከተለውም፣ ፈቅዶ አይከተለውም። ስልጣን ስላለው ብቻ ይከተለዋል። ያ መሪ ግን አያውቅም፣ ሰው የወደደው ይመስለዋል። በሚሰራው ስራ ነው ግን የሚገመተው። የመጀመሪያው position ነው። ሁለተኛው ላይ permission ነው። የ permission ደረጃ ላይ ትንሽ ሰዎች ይፈልጉታል መሪውን። ሶስተኛ ደረጃ production ነው። Production ላይ ሲደርስ ሰዎች ይፈልጉታል ያን መሪ። አራተኛ ላይ ከደረሰ ደግሞ ታላቅ መሪ ነው። People development ነው። ሰዎች ይለማሉ። ይሄ ኦርቶዶክስ፣ ይሄ እስላም፣ ይሄ ጴንጤ፣ ይሄ ካቶሊክ፣ ይሄ የሚያምን፣ ይሄ የማያምን የለም። ሁሉንም በአንድነት ከፍ ያደርጋቸዋል። ይሄ የዚህ ቋንቋ ተናጋሪ አይልም። እዛ ደረጃ ሲደርስ ይሄ ኦሮምኛ ስለሚችል ላምጣው አዲስ አበባ ላይ አይልም። ይሄ ትግሬ ላይ ስለሚችል እዛ ላይ ላድርገው አይልም። ተመልከት። ለምን አጨበጨባችሁ? ለምን አጨበጨባችሁ? ለምን እንዲያጨበጨባችሁት? አያችሁ፣ ኢትዮጵያ ውስጥ ችግሩ ማን እንደሆነ ናጋራችሁ። Level of leadership ላይ የደረሰ መሪ አለመኖሩ። እናንተ ግን ደርሳችኋል ሳታውቁት። አያችሁ፣ የ people development ሰዎች እንዲለሙ ማድረግ ነው። አያችሁ፣ አምስተኛው ደረጃ ላይ ግን ለመድረስ ያስቸግራል ይላሉ እነ ጃን ማክስዌል። Good to Great የሚል መጽሐፍ ያነበበ ሰው ካለ፣ እነ ፍራንሲስ ኮሊንስ የሚፈላሰፉ ሰዎች አሉ። በዲኤንኤ እዛ ደረጃ የመጨረሻው አምስተኛው ደረጃ pinnacle ደረጃ ይባላል። ትልቁ ነው። Top of mountain ነው። አጼ ሚኒሊክ ኢትዮጵያ ውስጥ ሳያቸው አምስተኛው level of leadership ላይ የደረሱ የአፍሪካ መሪ ናቸው። ዛሬ በዚህ አዳራሽ ውስጥ ተሰብስበን ስንናገር ቅድም የተባለው Renaissance የተባለው ደረጃ የሚመጣው እናንተም ስትለወጡ መሪም ሲለወጥ ነው። ሶስት አይነት ደግሞ ጭንቅላት አለ፣ የአንጎል አቀማመጥ ሶስት አይነት። Subconscious አለ፣ conscious አለ። አንዱን አታውቁትም ብዙዎቻችሁ ስለ conscious የምታነቡ ሰዎች። Super conscious አለ። Subconscious ኡን የሚጠቀም ሰው በጣም እንስሳዊ ባህሪ የሰለጠነበት ነው የሚሆነው። አብዛኛው እንዳመጣለት ነው የሚያወራው፣ ሳይመረምር ነው የሚያወራው። ምን እንደሆነ እንኳን አያውቀውም። Conscious ሲሆን ትንሽ ነቃ ያልኩ ነኝ፣ okay conscious ነው፣ I'm conscious የሚሉ ሰዎች ያጋጥሟቸዋል። Super conscious ደግሞ አለ፣ ከነዛ ሁሉ የሚበልጥ ነው። ከዛ ጣሊያን ሲሞት ሁሉ ታለቅሳለህ። አንተ ኢትዮጵያዊ ትግሬና ስትጎዳ ታለቅሳለህ። ኦሮሞና ስትጎዳ ታለቅሳለህ። የአማራና ስትጎዳ ታለቅሳለህ። የጉራጌና ስትጎዳ ታለቅሳለህ። ለምን? ስለ ሰው ሁሉ የምታስብ እውነተኛ ኢትዮጵያዊ ትሆናለህ። አየህ፣ ክብርና ምስጋና ለእግዚአብሔር ይድረሰው። አንተ እውነተኛ ከሆንክ። ይሄ ጭብጨባ ያኔ ለነበሩት አድዋ ላይ ለተዋጉት ለክርስቲያኑም ለእስላሙም ለሚያምነውም ለማያምነውም ይሁንልኝ። አለዛ ዝም ብለህ ተንጨባርሬ ይለዋል ነው የምትለው። ሰውየው ሶስት ጸጉር ነች ያለችው፣ ሲያበጥር በምራቁ ነው እንዲች አድርጎ። አንድ ቀን አንዷ ተነቀለች፣ ሁለት ቀረች። እሷንም አበጠራት። አንድ ቀን አንድ ቀረች። በቃ ተንጨባርሬ ይለዋል አለ። ተንጨባራችሁ አትዋሉ። የኢትዮጵያ መሪዎች ተንጨባራችሁ አትዋሉ። ኢትዮጵያውያን Ethiopians, opens your mind, open your minds to reason for justice, wisdom and truth። እሱ ላይ ነው ትኩረት መስጠት ያለብህ። አለዛ እዚህ ጋር ኦርቶዶክስ ሲቆም ኦርቶዶክስን ወክሎ ካወራ፣ መምህር ዘበነ ሲቆም፣ ኡስታዝ ቆመ ስለ እስላም ሲያወራ፣ ዮናስ ዶክተር ሲቆም ስለ ፕሮቴስታንት ካወራ አይሰራም። ኢትዮጵያ ብለን ስንቆም ግን ያምራል። ያ እኔም ያማረ መቅደስ አለኝ፣ እዛ ውስጥ እንደፈለግኩ ትሆናለሁ። አንተም በመስጊድህ፣ አንተም በጸሎት ቤትህ። በዚህ ግን በኢትዮጵያዊነት ግን ቅድም አፄ ምኒልክ አሉ የተባለው አለ። ስንቅህን በአህያህ አመልህን በጉያህ፣ እሱ ነው የኢትዮጵያ መመሪያ። ምክንያቱም ያ ነው። እንደዚህ አይነት መሪዎች super conscious ኣቸውን የተጠቀሙ ናቸው። Subconscious አይደለም፣ conscious ም አይደለም፣ super conscious ነው። ተመልከቱ፣ ቅድም ያልኳችሁ አሌክዛንደር ያንግ ይሄንን የተጠቀመው ከአድዋ ጦርነት በፊት ነው። ተመልከቱ፣ ከአድዋ ጦርነት በፊት የተጠቀመው ለአሜሪካውያን ነው። ኢትዮጵያ ብሎ የሚጠራው ከእስራኤል ውጭ ያሉ አይሁዶችን፣ በአሜሪካን ሀገር ያሉ African American ን፣ እነዚህን ሰዎች ነው። ኢትዮጵያ የሚለው ስም እርግጥ ሁሉን ይጠቀልላል። እንዳልኳችሁ ግን እንደ ሰው የተጠና ማንም የለም እዚህ ዓለም ላይ። ለምን ኢትዮጵያ የሚለው ሀገር እንዲጠፋ ለምን እንደሚፈልጉ ልንገርህ። ኢትዮጵያ የሚለው ሀገር